ሰላም ወጤና ይብለክሙ ሰብአ ቤተ ልሳነ ግዕዝ፣ ዘውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ባሕቲቱ ዘተደለወ ለክሙ። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው ልሳነ ግዕዝ መርሃ ግብራችን ወደ እናንተ መድረሱን ጀምሯል። በዛሬው ልሳነ ግዕዝ መርሃ ግብራችን አንድ ጉባኤ ቤት ላይ ተገኝቻለሁ። በዚህ ከጀርባዬና ከጎኔ በምትመለከቱት ጎጆ ቤት ምን አስገኘ ካላችሁኝ፣ ሰውና ስራችን ምን ይመስላል የሚለውን ልናወራ ወደናል። ሰውና ስራ ያላቸው ግንኙነት ምን ይመስላል? ጠንካራ የስራ ባህል መሰረቱ የት ይገኛል? ጠንካራ የስራ ባህልስ ተሞክሮ ከማን ልንወስድ እንችላለን? የሚለውን እንግዳ ጋብዣችሁ ከእሳቸው ጋር ቆይታ የምናደርግበት መርሃ ግብራችን ነው። ስራ በተግባር የሚታይበት ጉባኤ ቤት ላይ መካነ አእምሮ ተገኝቻለሁ። እስከ ዝግጅታችን ፍጻሜ አሁንም አብራችሁን ቆዩ። የኔታ እንዴት አሉ?
ደህና ነህ?
እንዴት ሰነበቱ?
እግዚአብሔር ይባርክ። እግዚአብሔር ሰላም ነው።
እንዴት አሉ? እንዴት ሰነበቱ?
እግዚአብሔር ይመስገን።
ስራና ሰው
የራሳችን የሆነ ጉዳይ ልናወራ ነው።
ለስራ ዝግጁ ነው ተው
ቆየሁ።
ስራ ላይም ቆይተዋል። አሁን የምናወራበትም ስራ ላይ ነው።
ስለ ወደፊትም ስለ ስራ ነው። ሌላ
ወደፊት ስለ ስራ ነው። መልካም፣ እንግዲያስ አንዱ የስራ ተሞክሮ ካለበት ቦታ ላይ ቁጭ ብለን ማውራት ስለሚገባን ወደዛች ሄደን እናወግሽ። የተወዳችሁ ተመልካቾቻችን መርሃ ግብራችንን ጀምረናል። ቀደም ሲል እንደነገርኳችሁ በዛሬ ርዕሰ ጉዳይ የምናወጋበት ስራና ባህላችን ምን ይመስላል የሚለውን ነው። ከሀገር በቀል የስራ ተሞክሯችን የምንቀስምበት ጉባኤ ቤት ላይ ተገኝተናል ማለት ነው። እንግዳ አድርጌ ወደ እናንተ የጋበዝኳቸውን መላከ ምሕረት የኔታ ግሩም አለነ ናቸው። የመጽሐፍ ተርጓሚ መምህርና የቅኔ መምህር ናቸው። ከእሳቸው ጋር ነው ቆይታ የምናደርግ። አብራችሁን ቆዩ። ባለፈው በዓል ላይ ይዘንዎት ቀርበን ነበር። አሁን ደግሞ በዓልን አክብረን ከተመለስን በኋላ፣ ስለ በዓልም ከተወራ በኋላ ደግሞ የስራ ባህልን ጉዳይ እናነሳለን እና ሰውና ስራ ያለውን ግንኙነት ብናነሳ።
ሰውና ስራ አንድ ናቸው። የአንድ ሳንቲም ሳይሆን የሚባለው አንድ ናቸው። ሰው የተሰራው ለስራ ነው። ከመሰራቱ ጀምሮ ያለው ታሪክ የሚያሳየው ለስራ ነው። የመጀመሪያው የስነ ፍጥረት መደቦች የሚባሉ ስምንቱ ሲፈጠሩ ከዚያ ውስጥ ትልቅ ነገር ሆኖ የሚወሰደው ስራ ነው። የተፈጠሩት ሁሉ፣ የተሰሩት ሁሉ ለስራ ነው የተሰሩ። ዓለም ከተፈጠረ ከመጋቢት 29 በኋላ እንግዲህ አርብ ሚያዝያ 4 ቀን ከቀኑ ጠዋቱ 3 ሰዓት ላይ ሰው ተፈጠረና ሲፈጠር እግዚአብሔር ያለው፣ ሰሪው ያለው ምንድነው? ስራ ነው። ስራ አለው። ስራው እግዚአብሔርን ከማመስገን ነው የሚጀምረው። ጠዋት ወፎችን ብትሰማቸው ተነስተው ሲንጫጩ ነው የምንለው በተለምዶ፣ ግን ሲጸልዩ ሲዘምሩ የዕለት እንጀራችን ስጠን ዛሬ ሲሉ ነው። እግዚአብሔርን ማመስገን የስራዎች ሁሉ መጀመሪያ ነው። እና ስራ ሲባል ማረስ መቆፈር ብቻ አይደለም። የስራ ቅደም ተከተሎች አሉ። የማንኛውም ነው። ይሄ እምነት ይኑረው አይኑረው ምናምን አይደለም። ፍጥረት ለሆነ ሁሉ፣ ሰው ለሆነ ብቻም አይደለም፣ ፍጥረት ለሆነ ሁሉ። ስለዚህ ለስራ የተሰራ ነው ማለት ነው ፍጡር የሆነ ሁሉ። እና ምናለው አዳምን፣ አዳም እንግዲህ በገነት ገነትን እንዲንከባከብ ነው የታዘዘው። በቀጥታ ከመ ትገብራ ለምድር ይላል። አዳም ገነትን እንዲንከባከብ ትእዛዝ ከእግዚአብሔር ተሰጥቶታል። ስራ ፈት ሆኖ ዝም ብሎ ማመስገን ብቻም ስራ መስሎት፣ ማመስገንም በቂ ሆኖ እንዳይታየው ሁሉ አስጠንቅቆ፣ እዚህ አመስግን ስራ ነው፣ በዚህ ደግሞ ገነትን ተንከባከብ ሌላኛው ስራ ነው። በገነት ያሉ ለውዝ፣ ገውዝ እና ተመሳሳይ ተክሎች በአዳም እንክብካቤ እንዲደረግላቸው መመሪያ ሰጥቷል። የሰው ልጅ የተፈጠረው የዚህችን ምድር ውበት ሊጠብቅ፣ ሊያስጠብቅ፣ ውበቷ በተጠበቀ ምድር ውስጥ ደግሞ እንዲኖር ነው።
ከቅርብ ጊዜ ወዲህ አንዳንድ አመለካከቶች አሉ የኔታ። እነዚህ አመለካከቶች ምንድን ናቸው? ሰው ተፈጥሮ በገነት ሲኖር ሳለ በሁሉም የሚጋራውን ማለት ነው እና በጥሩ ሁኔታ ነበር የሚኖረው፣ በተደላደለ ኑሮ ነበር የሚኖረው። ሰው ከበደለ በኋላ ነው ይህ መሬቱ መቆፈሩ፣ ማረሱ፣ በጣም ኃይል ማውጣቱ፣ ብዙ መውጣት መውረዱ የመጣውና ስለዚህ ስራ የበደል ውጤት ነው ብሎ የሚያስቡ ሰዎች አሉና ሰው የተፈጠረለት ዓላማ ነው ስራ ወይስ የበደል ውጤት ነው?
የሚሰራው ስራ መጀመሪያ ነበረ። 22 ስነ ፍጥረታት ናቸው ያሉት። 21ዱ ከተፈጠሩ በኋላ ነው ሰው የተፈጠረ 22ኛ ሆኖ። 21ዱ የአዳም ስራዎች ናቸው። 21ዱ ስነ ፍጥረት በሙሉ በበላይነት አዳም እንዲሰራ ነው። የፍጥረታት ሁሉ ንጉስ አዳም ነው። 21ዱን ስነ ፍጥረት እንዲያስተዳድር ነው የተፈጠረው። ስራ ነው ማስተዳደር። አሁን ይሄ ከገነት መውጣት ከገነት መግባት ከ7 ዓመት ከ1 ወር ከ17 ቀን በኋላ የመጣ ጉዳይ ነው። በ7 ዓመታት ውስጥ የገነት ቆይታ ጊዜ እኮ አዳም ስራ ነበረው። የበደል ውጤት ነው እንዳንል ገነትን ተንከባከብ ማለት ስራ አይደለም። ደግሞ ይሄ ስራ የሚባለው ነገር ሰው እንዳይረበኝ ብሎ የሚያደርገው ወይም መክበር ስለሚፈልግ የሚያደርገው አይደለም። ስራ የሚል ትእዛዝ ስላለ ነው። ባይሰራ ድሃ ብቻ አይደለም የሚሆነው፣ ኃጢአተኛም ይሆናል። ሰው የሚሰራ ለመክበርም ለመጽደቅም ነው። እንደ አብርሃም ባለሀብት እንደ አብርሃም ጻድቅ የለም። ሁለቱንም አስተባብሮ የያዘ ማለት ነው። እና የበደል ውጤት ሆኖ የመጣ ሳይሆን ስራ እዳ ሆኖ የሚመዘገብ ሳይሆን ስራ የሰውነታችን አካል አድርገን የምንወስደው ተደርጎ ነው የሚወሰደው። የበደል ውጤት የሚያስብል የሚመስለው ገጽታ ምንድነው? ከዚያ በፊት ከነበረው የአኗኗር ሁኔታ ለውጥ አለ። አሁን አዳምና ሔዋን 7 ዓመት ከ1 ወር ከ17 ቀን በገነት ሲቆዩ መጸዳጃ ቤቶች አልነበሩም፣ ኩሽና ቤት አልነበረም እኮ፣ ምግብ ቤት አልነበረም። እንደዚህ ዳቦ ጋግሮ መብላት ነገር የለም እኮ በገነት። በጸጋ ነው የምትኖረው። በላ የሚል ታሪክ እንኳን ካለ በገነት ሆኖ ዕፀ በለስን ነው የበላው። ዕፀ በለስ ደግሞ ወደ መራቆት፣ ወደ ማፈር፣ ወደ መፍራት፣ ወደ መጎሳቆል፣ ወደ መሞት ነው ያመጣው። ስለዚህ በገነት ይኖር የነበረው አኗኗር በዚያ ልክ ነው። እነዚህ ነገሮች ሁሉ ዛሬ ላይ የምታያቸው በዓለም ያሉ ኮተቶች በሙሉ አልነበሩ። ይሄ ነው ልዩነቱ። ዲያብሎስ ሳይቀር እኮ በአቅሙ ስራ አይፈታም ነበር። እንዲያውም ድሮ ጎበዝ ነበር። አዳምን ከገነት አስወጣ አይደል? ይሄ እኮ የእሱ ስራ ነው። ጠንካራ እኮ ነው ዲያብሎስ። እንደ ዲያብሎስ እኮ ጠንካራ የለም። የሚጠቅም አልሰራ እያለ ነው እንጂ ሊቅ እኮ ነው ዲያብሎስ። የሚያጸድቅ ሊቅነት አልሆን ብሎ ነው እንጂ። ምን ማለት ነው? ባለበት በቆመበት ታታሪ ነው እያልኩ ነው። በነገር ላይ ሰው የተፈጠረው ለመብላት አይደለም፣ ለመኖር ነው የሚሰራው። የሚበላው የሚኖረው ለመብላት አይደለም። አሁን መብል መበላት ያለበት ለመስራት እንዲያግዝ ነው። ብልዑ ወስግዱ ይልሃል መጽሐፍ። በልተህ ስገድ፣ ዛሬ ትበላለህ ነገ መስገድ እንድትችል ማለት ነው። ስለዚህ የምንኖረው ለመብላት አይደለም፣ የምንበላው ግን ለመስራት ስለሚያግዝ ነው። እና ሰው ለመብላት እየኖረ ከሆነ በጣም ልክ አይደለም። እንስሳ መሆኑ ነው። ኤልያስ መንገድ ላይ ደከመው እናተኛ የሚበላው የለም ምን የለም። የእግዚአብሔር አገልጋይ ነው፣ ሙሉ ሰው ነው። እና ከዛፍ ስር ተኝቶ ሳለ የእግዚአብሔር መልአክ መጥቶ ቀስቅሶ አበላው። ለምን? ለመስራት ስለሚያገለግለው። ከዚያ በኋላ ቀስቅሶ አንድ ጊዜ ብቻ አይደለም፣ እንዲያ ምግብ የሚገርም ቢገኝ ጥሩ ነው። እና ተቀስቅሶ አበላው፣ ተኛ። ኤልያስ ተቀምጦ ጠበቀው፣ ታዞ ነው የመጣው። ሁለተኛውንም ቀስቅሶ ተነስ ብላለው። ሁለተኛ ቀስቅሶ ሲያበላው አንድ ነገር ሩቅ ነው መንገድ፣ የምትሄድበት መንገድ ሩቅ ስለሆነ ተነስ ብላ ብሎ ደግሞ አበላው፣ አጠገበው። አየህ፣ ለመሄድ ስለሚጠቅመው ነው የሚበላ እንጂ ለመኖር ስለሚጠቅመው አይደለም። ለስራ፣ ለሌላ ለተጨማሪ ስራ ኃይል ስለሚሆነው ነው። ወበኃይለ ውእቱ እክል ሆረ ኤልያስ 40 መዓልተ ወ40 ሌሊተ ምስለ ሰናብት ይሆን ነው የሚለው። ቅዳሜና እሁድን ጨምሮ 40 ቀን፣ ከዚያ በኋላ ምንም ሳይበላ 40 ቀን ተጉዟል። ወደ ቀርሜሎስ ተራራ ሄደዋል። ዛሬም በሕይወት አለ። ከዚያን ከመላኩ ካበላው ጀምሮ እስካሁን አልበላም፣ ግን ይሰራል። ቅደም ተከተላለሁ። ብላ ስራ ሳይሆን የመጀመሪያው የሚለው ስራ ብላ ነው። ሰርተህ ብላ ማለት ነው። ሰርተህ ካገኘኸው ማለት ነው። ሌላው ከሰራው አይደለም። ሰርተህ ካገኘኸው ከራስህ ከጉልበትህ በጻዕር በጋዕር በድካም በራስህ ማለት ይሄ ነው። በመሰረቱ በራስህ የሚለው የሚሰመርበት ጉዳይ ነው። በሌሎቹ ሳይሆን በራስህ ድካም። ሰው ከስራ ጋር ያለውን ነገር ስናይ ተዋህዶ ነው። እንደ ሃይማኖታችን አስተምሮ ተዋህዶ ነው ያለው ሁለቱ። ሰው ስትለው ስራ ማለት ለምሳሌ እኔ እናንተ አሁን ስራ ብለህ ብትጠራኝ አቤት ማለት እችላለሁ። እኔ ማለት ስራ ነኝ ራሴ። በአንድ በኩል የእግዚአብሔር ስራ ነኝ፣ ስራ ነኝ እኮ የእግዚአብሔር የእጁ ስራ ነኝ። በሌላ በኩል ደግሞ ስራ የሚባለው ነገር እኔ ነኝ ራሴ እንጂ ከኔ ተለይቶ ሌላ አንድ የምፈልገው ነገር አይነት አይደለም። ስራ የተዋሃደ ነው።
የተዋሃደ ነው ያሉት ለዛ ነው።
በታቅቦ የሚባል
በተዋህዶ የከበረ ነው ማለት ነው።
በታቅቦ በተዋህዶ የከበረ ነው ስራና ሰው።
አሁን ያለው እንደ ኢትዮጵያዊ ያለውን የስራ ባህላችን እንዴት ያዩታል?
የትላንት የስራ ባህል ዛሬ አይሆንም፣ አይኖርም። ከትላንት የሚወሰድ አለ፣ ዛሬ ላይ የሚጨምር አለ። የትናንቱን ጥሩ ነገር ይዘህ ዛሬ ላይ የሚጨምረውን ጥሩ ነገር ጨምረህ ጥሩ የሚባል የስራ ባህል ትፈጥራለህ። ለምሳሌ ወደ ስራ ቦታ ለመሄድ ድሮ በእግር ነው፣ አሁን በመኪና ትሄዳለህ። ጨመርክ ማለት ነው። ኃጢአት አይደለም፣ ነውርም አይደለም፣ ወንጀልም አይደለም። ሲጨምር የጨመርከው ነገር ኃጢአትም ነውርም ወንጀልም በማይሆን መንገድ መሆን አለበት። ልክ ባልሆነ መንገድ ከትላንቱ የሆነ ነገር መጨመር የለብህም። የትላንቱ ትክክለኛው የትላንቱን መጀመሪያ ማወቅ ደግሞ ይጠይቃል። ዛሬ ላይ ትላንት የሌለው ዛሬ ላይ የምትመሰርተው ምንም ነገር መኖር የለበትም። ዛሬ ላይ ያለ አዳም፣ ዛሬ ላይ ያለች ሔዋን ሁለቱንም የሚያሳዩ ነው የሚመስልህ። ዛሬም ላይ ያለው ትውልድ በሶስት ትከፍለዋለህ። አንዳንዱ ዕፀ በለስን የሚያይ ነው፣ ምንድናት ይቺ ነገር ብሎ፣ አንዳንዱ ከማየት አልፎ በዚያች የሚጎመጅ ነው። አንዳንዱ ደግሞ ፍሬዋን ቆርጦ የሚበላ ነው። ከሶስቱ የተለየ ግን ሌላ አንድ ትክክለኛ ሰው አለ። ዕፀ በለስ የምትባለዋን ታሪኳን ስለሚያውቅ ባጠገቧ የማይሄድ እሷን ስለሷ ማውራትም የማይፈልግ ሌላ ስራ ላይ ያላለ። አሁን የሚፈልገው ይሄ ነው። ከዕፀ በለስ ጋር የተያያዘ ታሪክ የሌለው ትውልድ ያስፈልጋል ማለት ነው። እንግዲህ ዕፀ በለስ ስንፍና ዕፀ በለስ ነው። በነገር ላይ ስንፍና ራሱ ዕፀ በለስ ነው። የተተከለ እኛ ራሳችን ውሃ ጠጥተን ያሳደግነው ዛፍ ነው። ከዕፀ በለስ በላይ ብዙ ትውልድ የቀጠፈ ስንፍና ነው። በየትኛውም የስራ መስክ ተሰማርቶ ራሱን መቀየር በአንድ በኩል ብር፣ በአንድ በኩል ክብር ማግኘት እየቻለ ሁለቱንም አያገኝ። አንዳንዱ ደግሞ ጭልጥ ብሎ ብር ብቻ ሊያገኝ የሚፈልግ፣ አንዳንዱ ደግሞ በአቋራጭ ክብር ብቻ ሊያገኝ ብር ምን ያደርጋል ብሎ ክብር ብቻ ሊያገኝ የሚፈልግ። ያው ብር ማግኘት ኃጢአት አይደለም፣ ክብር ማግኘትም ክብር ማግኘት ነው። ብር ካገኘህ ከፈለክ አንተ ካልፈለክ ለሌላቸው ትሰጠዋለህ። መመጻደቅ ስለማያስፈልግ ማለት ነው። የስራ አይነቶችን ሰው ደረጃ ማውጣት አልተጻፈለትም። እንግዲህ አሁን ማረም፣ መቆፈር፣ መኮትኮት እነዚህ አሁን ከተማ ብትመጣ ወይም ባላገርነት ነው ወይም ኋላ ቀርነት ነው ወይም ሊልህ ይችላል። ከአዳም በልጦ ለመገኘት የሚደረግ ጥረት ልክ አይደለም። ስራ መምረጥ አያስፈልግም እያልኩ ነው። በዚህ ዘመን እኮ ስራ የሚባል ነገር የለም። እኔ ይሄን አላምንም። እንዲያውም ስራ ያለ ዘንድሮ ነው። እንዲያውም ስራ ያለ አሁን ነው። በችግር ጊዜ ስራ ሲሰሩ መገኘት መቻል ማለት ነው። በዚህ ክፉ ዘመን ይኸውልህ በሃይማኖት ትምህርት እኮ እጃቸው ታስሮ እግራቸው ታስሮ ወደ እስር ቤት ተጣሉ ሐዋርያት ማለት ነው። ከዚያ በኋላ ውስጥ ገብተው ስራ ይሰሩ ነበር። የታሰረ እጃቸው የታሰረ እግራቸው ሳይገድባቸው የሚያጨበጭቡበት እጅ የሚያሸበሽቡበት እግር ታስሮ ግን ይዘምሩ ነበር። መዝሙር ስራ ነው ልና እጅ የሌለው ሰው አይምሮ አለው። በአይምሮ መስራት አለበት።
አገልግሎት የተወዳችሁ ተመልካቾቻችን እየተከታተላችሁት የምትገኙት ከአማራ ሚዲያ ኮርፖሬሽን ወደ እናንተ የሚቀርበው የልሳነ ግዕዝ ብቸኛው መሰናዷችን ነው። ሰውና ስራ ምን ይገናኛሉ፣ እንዴት ይገናኛሉ የሚለውን ጉዳይ እያነሳን ነው ቆይታ የምናደርገው። ደግሞ ለዚህም በእንግዳነት የጋበዝኳቸው መምህር መላከ ምሕረት የኔታ ግሩም አለነ ናቸው። የመጽሐፍ ትርጓሜና የቅኔ መምህር ናቸው። ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። ስራ ለመያዝ እንጥራለን። ሰው ከገባ በኋላ ግን ስራውን ይጠላዋል።
ያው የትምህርት ማነስ ነው መደበኛ ነገሩ። ትምህርት ማለት እንግዲህ አሁን ከገበታ እስከ ገበታ መማር ማለት አይደለም። በጣም ትልቅ እውቀት ያላቸው በጣም ትልቅ ጥፋት ሲያጠፉ ስለሚኖር፣ በጣም ትንሽ የምትለው እውቀት ያላቸው ደግሞ በጣም ትልቅ ስራ ሰርተው ስለምታያቸው። አዳም በራሱ እኮ ትምህርት ቤት አልገባም እኮ። አዳም እኮ ዲግሪ የለውም፣ በእውነቱ ማስተርስ የለውም። ግን ከምንላቸው ሁሉ በላይ ነው። ይሄን ትውልድ ጠፍጥፎ የሰራ ሊቅ አዳም ነው። እያንዳንዱን ነገር ማለት ነው። እና ትምህርት የሚባለው ተግባራዊ ትምህርት ነው። ተግባራዊ ትምህርት ልትሰራበት የምትችል ትምህርት መማር ያለመቻል ነው መነሻ ነገሩ። የሚማረው ሰው ሁለት ስህተት ይፈጽማል። አንደኛ የሚማረው ለዳቦ ብቻ ብሎ ይማራል። መንፈሳዊውም ስጋዊውም እኮ ነው የሚማረው።
በስራ ፍለጋ ስራ አይገኝም። ስራው ራሱ ፈልጎህ ይመጣል። አንድ ነገር ግን ማድረግ አለብህ አንተ። የተፈጠርኩ የመጀመሪያ ስራዬ እግዚአብሔርን ማመስገን ነው ብለህ ማሰብ አለብህ። በየትኛውም ደረጃ ሁን፣ እላይም ሁን እታችም ሁን፣ ሴት ወንድም ይሁን፣ ስራህ ምንድን ነው የተባለው ነቢይ እግዚአብሔርን ማመስገን ነው ሲል ሰማህ። ትምህርት ቤት ስትገባ አመስግን። ትምህርት ቤት ጨረስኩ፣ ትምህርት ባያልቅም ይሄን አጠናቀቅኩ ብለህ ስትወጣ አመስግን። የትምህርት ማስረጃህን ይዘህ ከመዞርህ በፊት እግዚአብሔር ሆይ ተመስገን ለዚያ ሰው ያደረከኝ ብለህ አመስግነው። የተማርኩ ስለሆንኩ ብለህ ሳይሆን ሰው ስለሆንኩ ሰው አድርገህ ስለሰራኸኝ ተመስገን ያልክ ጊዜ ስራ አለህ ማለት ነው። ስራ የሌለው ትውልድ የለም ምልህም ለዚህ ነው። በየጸጋው ስራ መስራት አለበት ሰው። አሁን የኔን አይነቱን ሰው ነጋዴ ብታደርገው ሱቅህን ይዘጋብሃል፣ ትከስራለህ። የኔ ንግድ ነፍስ ማትረፍ ነው፣ ወንጌል ማስተማር ነው። ምናልባት ጸጋዬ ይሄ ከሆነ ማለት ነው። አሁን የአንተ የጋዜጠኝነት ከሆነ ስራ፣ አሁን አንተ እስክሪብቶ ሰጡ ባለስልጣን ቢያደርጉ እስክሪብቶ ትሰብራለህ፣ መፈረምም አትችልም። ስለዚህ ወንበርም ትሰብራለህ፣ እያለህም የለሁም የምትል ትሆናለህ ማለት ነው። እንደ ምሳሌ ብዙ ጸጋ ያለህ ከሆነ ደግሞ በሁሉም ላይ ቢያስቀምጡህ የምትሰራ ትሆናለህ። ባለ ብዙ ጸጋዎች ስላሉ ማለት ነው። ይሄ አንዱ ሁለትም ሶስትም የመሆን ክህሎቱን ታያለህ። መፈጠር ይጠይቃል፣ መጠራት መቀባት ይጠይቃል። ስለዚህ ስራ ውጤታማ ሰራተኛ ከመሆንም አንጻር ጸጋህን አይቶ የተጠራህበትን አይቶ መዳቢው አካል መመደብ ሲችል ውጤቱን እንዲሁ ያፍሳል፣ እንዲሁ ይዘግናል። ለሌላው የሚተርፍ ውጤት ይኖርሃል ማለት ነው። አንዳንድ ጊዜ ደግሞ ይኸውልህ በጣም ጎበዝ ስለሆንክ እንደተመደብክ፣ ሌላው ያልተመደበው ደግሞ ካንተ እንደሚያንስ ስለሚያንስ እንደሆነ እያሰብክ በትዕቢት አይነት ትገባና ስራ ታበላሻለህ። አንተ የገባህ እግዚአብሔር ፈቅዶልህ፣ በዚያውም ላይ ደግሞ ለጊዜው የሚበልጡህ ቢኖሩም የሚተካከሉህ ቢኖሩም የሚያንሱህ ቢኖሩም ዛሬ ግን የተፈቀደ ላንተ እንደሆነ አምነህ ካልገባ ስራ ታበላሻለህ። ለዚያ ነው ስራ ፈልጎ አንተም ፈልጎ የሚመጣ ሰው ካለ የለሁም የምትል ሁሉ እንደዚህ ሲሆን ነው። እና ወንበር ይኸውልህ ወንበር በራሱ ጊዜ አፍ አውጥቶ ተናግሮህ ቦታህን ያስለቅቅሃል። ዞር በል ይልሃል። ወንበሩ በራሱ አንደበት ያለው ወንበር ይሆናል።
ጠንካራ የስራ ባህል ከማን እንማር?
መጀመሪያ ከፈጠረን አምላክ ነው የምንማረው። ከኔ ተማሩ ስለሚል ከኔ ተማሩ ይላል መጽሐፍ፣ በመጽሐፍ ቅዱስ የተመዘገበው የእግዚአብሔር ቃል። ኢትዮጵያ የምትባል ሀገር ውስጥ ያልተጀመረም ያልተጨረሰም ስራ የለም። ከሌላ ሀገር የምታመጣው ስራ የለም። በተአምር
አርኪኦሎጂስትም ተስማምተዋል። ሁኔታ ምንም አይስጉ።
እግዚአብሔር ይስጥልኝ።
በሉሲ ስም የመጀመሪያ የሰው ዘር መገኛ ብለዋታል። Land of origin ወይም ደግሞ የሰው ልጅ መገኛ ምድረ ቀደምት ብለዋታል።
የስራ ሁሉ መጀመሪያ ያላት፣ ስራ መፈጸም የምትችል፣ የስራ መፈጸም አቅም ያላቸው ሊቆች ያሉባት። ሊቆች ሲባል ዝም ብለህ የሃይማኖት ሰው ማለት አይደለም። በሁሉም ዘርፍ ሊቅ የሆኑ፣ በአንድ በኩል ቅዱስ በአንድ በኩል ንጉስም የሆኑ ኢትዮጵያ ውስጥ አይደል ያሉት? በአንድ በኩል ቅዱስ በአንድ በኩል ንጉስ እኮ ከኢትዮጵያ ውጭ የለም። ወይ ንጉስ ነው ወይ ቅዱስ ነው የሚኖረው። ቅዱስም ንጉስም ባህታዊም አራሽም የምታገኘው ኢትዮጵያ ምድር ውስጥ ነው። በነገር ላይ የግብርናውን ስርዓት ብትመለከት ሩቅ ሳትሄድ እንደው በአንድ በኩል መለኮታዊውን ነገር በአንድ በኩል ደግሞ ሰዋዊውን ነገር ታያለህ። ይኸውልህ ገበሬው ነው በትከሻው ይሸከማል። መሬት ላይ የሚነዳቸው በሬዎች አሉ። በትከሻው የሚሸከመው በዚህ የእርሻ መሳሪያ ነው። በዚህ የሚዘራውን ዘር ይሸከማል። ከሰማይ ዶፍ አለ፣ ከመሬት ጎርፍ አለ። ጫማ የለውም። ልብስ የተሻለ ልብስ አይለብስም። በዚህ ብርድ አለ፣ በዚህ ዝናብ አለ፣ በዚህ ጭቃ አለ። ይሄ ሰው ግን ቀጥታ ከቤቱ ወጥቶ ወደ እርሻው ነው የሚሄደው። አሁን ይኸውልህ የስራ ታታሪነትን እኮ ለማወቅ ሰው ትምህርት ቤት መግባት የለበትም። አሁን የግብርና ሚኒስቴር የሚባል አለ አይደል? እሱ እኮ በእውነቱ በተግባር የኔ አባት ይበልጠዋል እኮ። አሁን አንዱን የግብርና ባለሙያዎች ይመጣሉ ለማሰልጠን ያው በተማሩት ልክ የኔን አባት አይተኩም። ተግባር ተኮር ሐዋርያ ጻድቅ ሰማዕት ነው። አንተ ገበሬውን ስታየው እኮ ሰማዕት እኮ ነው፣ በሾህ እየተወጋ። ለምንድን ነው ያን ሁሉ የሚሆነው ካልክ ድሃ ላለመሆንም ሌባ ላለመሆንም ነው። ላለመስረቅ ሾህ ይወጋል፣ ጫማ የለውም። ጫማ እኮ የሌለው ደግሞ አጥቶ አይደለም፣ ለሚሰራው ስራ ስለማይመች ነው፣ ለስራ ባህሪው ስለማይሆን ነው። ጫማ ሳይኖራቸው በባዶ እግራቸው የሚሄዱ ታያለህ እኮ ኢትዮጵያ ምድር ውስጥ። ይህ እኮ ድህነት ብቻ አይደለም፣ የሚሰሩት ስራ ሞራላዊ ነው፣ ሃይማኖታዊ ነው፣ ሰዋዊ ነው። ለፕሮቶኮል አይደለም ጭንቀታቸው፣ ለመጽደቅ ነው፣ ለመክበር ነው፣ ትውልድን ለማስቀጠል ነው፣ ታታሪነትን ለማውረስ ነው የሚሄዱት። በጥቅሉ ስታየው ግን ገበራርቱን የስራ ስነ ስርዓት ስታየው የሚሰሩበት እንጂ የሚበሉበት ጊዜ የላቸውም። ያውለ የኔ አባት ያርሳል፣ ይቆፍራል፣ ይሰራል። እናቴ ምግብ እንዲመገብ ብላ ይዛለት ትሄዳለች፣ አስቀምጣለታለች። ባለቤቴ ምግብ አምጥቼልሃለሁ ብላ ስትለው ነው እንዴ ብሎ ይረሳዋል። ቀኑን ሙሉ ሳይበላ ነው የሚውለው። ሲሰራ ግን ይውላል። ሲሰራ እንጂ ሲበላ የሚውልበት ጊዜ የለውም። ይኸውልህ ሲመገብ እጁ የሚታጠብበት ጊዜ የለው። እጁ የሚታጠብበት ውሃ ግን ያለ ከሱ ሀገር ነው። ሸለቆ ውስጥ እኮ ነው ያለው። ወንዞች እኮ የሱ ናቸው። እጁን ሳይታጠብ ሲበላ ካየኸው ለስራ ጊዜው ብክነት ቦታ ስላለው ነው። የስራ ጊዜ ይባክናል። ያው የእጄም የተሰራውም ካፈር ነው። No፣ ይሄ ንጽህና መጠበቅ ልክ አይደለም እያልኩ ግን አይደለም። ለስራ ጊዜው ያለውን ታታሪነት ነው። የማርሰው እርሻ ሰኔ ካለፈ መስከረም ላይ ልጆቼን መቀለብ አልችልም፣ እኔም መቀለብ አልችልም። ተጠቅልለን ሌባ እንሆናለን። ተጠቅልለን ገሃነም እንገባለን። ተጠቅልለን ድሃ ከሆን ቀጣዩ ትውልድ ድሃ ይሆናል። ከኔ ቀጥሎ ያለው ትውልድ ታታሪ እንዲሆን እኔ ሳልበላ መስራት አለብኝ ብሎ የሚሰራ ሰው ነው የምታየው። በግብርናው ህይወት ውስጥ ስትሄድ እጁ እግሩ የማትለይበት የደማ የቆሰለ እግሩ ላይ እሾህ ይወጋቸዋል። እሾሁን የሚያወጡበት ጊዜ ስለሌላቸው እሾሁ እግራቸው ውስጥ እንዳለ ሲያርሱ ውለው ምሽት ቅድም እሾህ ወግቶኝ ነበር ብለው ያወጣሉ። ጥቅል ነገሩ ግን የስራ ታታሪነትን ነው የሚያሳየው። ይህ ስንፍና፣ ባላገርነት፣ ያለማወቅ ድንቁርና አይደለም። ያላቸው የስራ ፍቅር ሰማዕት ይለዋል። ይሄ እኮ ነው ላመኑበት ነገር መሞት ማለት አይደለም እኮ። መቼ ነው የሚያርፉት እነዚህ ሰዎች? ምን የእረፍት ሳይሆን የስራ ጊዜ ነው ያላቸው። ማረፍ የሚያስጠላቸው ሌሊት ቀን ለእርሻ አገልግሎት የሚያውሏቸውን እንስሳት ይመግባሉ። እኔ እንደው እንደ ኢትዮጵያውያን ታታሪ ያለ ብዬ አላምንም። መታገዝ ባለባቸው ልክ ግን የሚታገዙ አይመስለኝም። አባቶች ካህናትን በገጠሩ የሚኖሩት ከጠዋት ይነሳሉ። አሁን ባልሁህ መንገድ ሄደው ሲያርሱ ሲያርሱ ይውሉና 6 ሰዓት የቅዳሴ ሰዓት ይደርሳል። በሬ እና ይሄ ጠቅላላ የእርሻ ስራቸውን ይተውና አሐዱ አብ ቅዱስ ብለው ሊቀድሱ ይሄዳሉ። ይቀድሳሉ፣ ይጨርሳሉ። ተመልሰው መጥተው የሚሰሩት ስራ አለ። ከቀደሱ በኋላ ስራ አይሰራም። ግን ከቀደሱ በኋላ መጥተው ደግሞ እንስሳትን ይንከባከባሉ። አየህ፣ እንስሳ ስራ አይፈቱም። ገዳም ማለት እኮ ከማህበረሰቡ ለየት ብለህ ለተለየ ስራ የምትቀመጥበት ሃይማኖታዊ ምሽግ፣ ሰዋዊ ምሽግ፣ መንፈሳዊ ምሽግ ማለት ነው። የሰዎች የተለየ ስራ የሚሰሩበት ይሄ ከመደበኛው ስራ የተለየ በደንብ ምሰራ ነኝ ብሎ ለሚያስብ ሰው ማለት ነው እንጂ የመተኛ ቦታ የምናምን ቦታ አይደለም ገዳም የሚባለው። ስለዚህ ባጭሩ ገዳም ማለት የስራ ቦታ ነው። ምን ይላል መሰለ መጥቶ የመጀመሪያውን መነኮስ የትንበር ዘእንበለ ግብረ እድ ወጻማ ይለዋል። ያለ ስራ አትቀመጥ ነው ያለው። አየው፣ ያለ ስራ ከምትቀመጥ ብትሞት ይሻላል ማለት ነው። አንድ ተከዜ የሚባል ገዳም ልንገርህ፣ በቅርብ አጋጣሚ አይቼዋለሁ። ይገርምሃል። ማን ነው የሰራው ነው የምትል። አሁን እኔ መነኩሴ ነው የሰራ ብለህ እንትን አትልም። ሰው የሰራው ብለህ አታምንም። ዲዛይነሮች ራሳቸው ናቸው። በየዘርፉ በቃ ጠበብቶች ራሳቸው ናቸው። አስፈላጊ ሆኖ ሲገኝ የዘመናዊ ማሽን አንዳንድ እገዛ ሲያስፈልጋቸው ኑልን ብለው እገዛ ሲያስፈልግ ትንሽ እገዛ፣ መደበኛውን እገዛ ግን አይፈልጉም። የሚገርም ነው ስታያቸው። በቃ አንዱ በሽመናው ተሰማርተዋል፣ አንዱ በግብርናው፣ አንዱ በዚህ ተሰማርተው አንድ ከተማ ሰርተዋል። ተከዜ ዳር ነው። በተለይ ወደ ላሊበላ ስትሄድ ቀጥታ ብዙ ጊዜ ተሽከርካሪ የሰማይ በራሪዎች በዚያ ያልፋሉ። ሰማይ ሁነ ስታየው ከተማ ነው የሚመስልህ፣ በአውሮፕላን ሁነ ስታየው ማለት ነው። ከተከዜ ዳር የተከዜን ወንዝ ወደ ቀኝ ትተህ ወደ ግራ ነው ያለው፣ ወደዚያ ስትሄድ ማለት ነው። ከተማ የማን ከተማ ነው ነው የምትለው? የታታሪዎች መገኛ ነው። ከዚያ ያለው ይጸለያል፣ ከጸሎት ውጭ ደግሞ ይሰራል። ከዚያ መጥቶ ይጸልያል። ሰዓት ማሳለፍ ስትታመም ብቻ ነው የሚፈቀድልህ። በእኛ የስራ ባህል ግን ስራ ማሳለፍ ምናልባትም እንደ ቋሚ ነገር ነው። ስራ ለማሳለፍ መታመም አለብህ፣ ወይም አንድ ያልታወቀ ችግር ሊደርስብህ ይገባል። የታወቀ ችግር በራሱ የስራ ጊዜ ሊጋፋ ይገባል።
እንደዚያ ብለው ነው የሚያምኑት። ገዳማውያኑ በዚህ ልክ ሲታትሩ ታያለህ። እና ኢትንበር ዘእንበለ ግብረ እድ ወጻማ ነው። ግብረ እድ ብቻ አይደለም፣ ያለ ስራ ብቻ ሳይሆን ያለ ድካም ጭምር አትቀመጥ ነው ያለው። ስራ ድክም ማለት ስትሰራ ትደክማለህ። የማያደክም ከሆነ ስራ አልሰራህም ማለት፣ እስክትደክም ስራ ማለትም ጭምር ነው። ስራ የመቆያ አይደለም። ቢሮ ገባ ለመባል ብቻ ትገባለህ፣ ገብቶ ነበር ትባላለህ። ምንም ድካም አይደለም። ምንም ሳትቆይ ወጥተህ እየሄድክ ከሆነ አንተ የመጣህ ለ walk ነው፣ ለመዝናናት ነው የመጣኸው፣ ወይም ለ attendance ነው የመጣኸው። ለስራ ባትፈጠር ነው የሚሻልህ ማለት ነው። እንደዚህ አይነቱ እንደው ይሄ አንተ አንተ የሚለው ግን አንተን ማለት ስላልሆነ አትደነግጥም።
አይ ልክ እኮ ነው።
መልእክት ነው ይሄ።
አዎ አንተ ስላሉ ብቻ ሳይሆን እኔንም ጭምር እየነገሩ ስለሆነ ራሴን ያየሁበት ነበር በመስታወት እና በጣም ድንቅ ነው። የመጨረሻ ጥያቄ የኔታ፣ ከሀገር በቀል እውቀት ውጭ ድረስ ሄደን እኮ ተሞክሮች ማምጣት ላይጠበቅብን ይችል ይሆናል። ቅድም ባነሱልን ልክ የአብዛኛዎቻችን የጥቂቶች ልበለው ይሆን የተወሰኑ ሰዎች እንዲህ አይነት ሀሳብ ያነሳሉና ምንድነው የአንዳንዶቹ ሀሳብ አመለካከት ምንድነው? ገዳምን ራሱ እኮ የስንፍና መናኸሪያ የሚያደርግ ሰው አለ። አይ እንዲሁ ገዳሜን ሄጄ ቁጭ ብል ይሻለኛል እንደዚህ ከዚህ መከራዬን ከማይ ሁሉ የሚል ሰው አለና የመቀመጫ ቦታ እንዳልሆነ ቅድም ነግረውናል። ከዚህ አንጻር የስራ ባህላችንን እንዴት ልናዳብረው እንችላለን?
የሚበልጠውን ይመልከት፣ ዋኖቻችሁን አስቡ ነው የሚለው መጽሐፍ። ዋኖቹን የሚያስብ ትውልድ መፈጠር መቻል አለበት። እንደዚያ ከሆነ ሰነፍ አይሆንም። ሰነፍ የእግዚአብሔር ጠላት ነው። ስንፍናን ደግሞ እግዚአብሔር እጅግ ይጸየፋል። እግዚአብሔር ከሚጸየፈው ነገር ትልቁ ስንፍና ነው። እግዚአብሔርም በመጽሐፍ ቅዱስ ሲናገር አንተ ሰነፍ ኦ ገብር ሀካይ የሚል አለ። ሰነፍ አገልጋይ። ይሄ ትልቁ ኃይለ ቃል ነው። በእግዚአብሔር በራሱ ነው የተናገረው፣ በምሳሌ ሲናገር ማለት ነው። እና አርአያ የምናደርጋቸው ሳናጣ የታታሪነት ምልክት የሆኑ አይከን የሆኑ ገዳማውያንም በለው ሰው የሆኑ በሁሉም ዘርፍ ያሉባት ምድር ውስጥ ሆኖ አርአያ እንደሌለን መጽሐፍት እያሉ አስተማሪዎች እያሉ አስተማሪ ሰዎች ብቻ ሳይሆን አስተማሪ ተግባራትም እያሉ ትናንት የነበሩት የስራ ምልክት የሆኑት እያሉ ዛሬ ላይ ሰነፍ ለመሆን የሚጋብዝ ምንም ነገር የለም። ለመስራት መነሳት ብቻውን በቂ ነው። የአብነት ትምህርት ቤቱን እኮ ቆሎ ተማሪውን ስታየው ሌሊትም ስራ ላይ ነው፣ ቀንም ስራ ላይ ነው። ጠዋት የሚበላውን ለማግኘት ይሄዳል። ሙሉ ቀን ሲያስተምር ሲማር ይውላል። ሀገር ሊገነባ የሚችል ትምህርት፣ ስራ ሊፈጥር የሚችልበት ትምህርት፣ እንደዚህ አይነት ነገር ነው ያለው። እና ታታሪ ለመሆን ወየው ሰው ያስብ እንጂ እንደ ምዕራፍ ቁጥር የሚጠቅሳቸው ምልክት የሆኑ የመልካም ስራ ምልክት የሆኑ ፍጡራን ያሉባት ምድር ላይ ነው ያለነው።
ልንቀስማቸው የሚገቡ ጉዳዮችን አንስተውልናልና ስለ ውድ ጊዜዎትም ስላካፈሉንም የሀገር በቀል የስራ ባህላችንን እጅግ አድርጌ በተመልካቾችም አመሰግናለሁ።
እኔም አመሰግናለሁ። ሲበሉ ሳይሆን ሲሰሩ ከኖሩት ጋራ ያድርገን እላለሁ።
አሜን አሜን።
አመሰግናለሁ።
የተወዳችሁ ተመልካቾቻችን ቆይታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን የምናመሰግነው። የዛሬው ርዕሰ ጉዳያችን ሰውና ስራ ወይም ሰውና ስራ ያላቸው ግንኙነት ምን ይመስላል? ምን ተሞክሮ ሊወስድ ይገባል? የስራ ባህላችን ምን ላይ ነው ያለው? አሁንስ ደግሞ ተሞክሮ የምንወስድባቸው ከሀገር በቀል ከሀገራችን ከኢትዮጵያ ውስጥ እነማን አሉ የሚለውን ላብነት አነሱልን እንግዳችን። ያነሱልን ደግሞ ከገበሬው ከአርሶ አደሩ ሕይወት ከመጀመሪያው ሌሊት እንስሳቱን ለማልቀም ከሚነሳበት እስከ ስራው እስከሚሰማራበት ለሆዱ ምንም ትኩረት የማይሰጥበት ጉዳይ ሁሉ አነሱልን። የገዳማውያን ተግባራትና እንቅስቃሴ ነገሩን፣ የስራ ቦታ መሆኑን ጭምር መካነ አእምሮ መካነ ግብር ነው ማለት ነው እንግዲህ። ስለዚህ የስራ ቦታም የትምህርት ቦታም ነው የሚኖርበት። ስለዚህ ይህን ሁሉ አነሱልን። ይህን ደግሞ ያነሱልና የጋበዝንላቸው ደግሞ ቀደም ሲል እንዳስተዋወቅናችሁ መላከ ምሕረት የኔታ ግሩም አለነ ናቸው። የመጻሕፍትና የቅኔ መምህር ናቸው። እኒህ ሊቅ የጋበዝናቸው በአብነት ትምህርት ያለፉ ናቸው። አኮፋዳቸውን ሰፍተው የአብነት ጎጇቸውን ራሳቸው እሳር አጭደው እንጨት ቆርጠው ቀልሰው ጎጇቸውን ተምረው ትምህርታቸውን ደግሞ በተግባር አኑረውት አሁንም ደግሞ በኃላፊነት ቦታ እየተገኙ ናቸው። ስለዚህ ስራን በተግባር የኖሩት ሰው ጋር ነው ቆይታ ያደረግን ማለት ነው። አብራችሁን በድጋሚ ከኛ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። የዛሬው መሰናዷችን ይመስላል። አዘጋጅቼ ያቀረብኩላችሁ ጋሻው ጀንበርኩ ነበርኩ። በመርሃ ግብሩ በመቅረጽ ደግሞ በቀረጻ በኩል ሳምሶንና መብራቱ አብረውን ከኛ ጋር ነበሩ። ሰላም ለኩልክሙ።